እንግዲህ ወደ ዛሬው ቪዲዮ ስለመጣሽ ወይንም ይህን ቪዲዮ ለማየት ስለከፈትሽው በመጀመሪያ በጣም አመሰግናለሁ። አመንሽም አላመንሽም እነዚህን ነገሮች ማታደርጊ ከሆነ ሁልጊዜ ተራ ሴት ነሽ። የፈለገ በተለያየ ምክንያት ገንዘብ ቢኖርሽ፣ ስኬታማ ሆኜ በየትኛውም ሁኔታ በዓለም ስኬት የሚባለው ነገር በሙሉ ማለት ነው የሚመስልሽ በሙሉ ላይ ደረሺ፣ እነዚህ መሰረታዊ ነገሮች በህይወትሽ ማይካተቱ ከሆነ ሁልጊዜ ተራ ነው የምትሆኚው። በጣም ብልህ እንደሆኑ ብዙ ሰዎች ያወራሉ፣ ግን አብዛኛው ተጎጂዎች ራሳቸው ናቸው። ብዙ እንደተጎዱ ነው። አይሽ ሌላ የሚጎል ነገር አለ ማለት ነው። ታዲያ በዚህ አዲስ ዓመት መባቻ ላይ ሆነሽ እነዚህን ነገሮች አስተካክለሽ በሁሉም የህይወትሽ ላይ ልክ እንደ ልባሟ ሴት አብረቅራቂ ከቀይ ዕንቁ በላይ የከበረች ሴት መሆን ከፈለግሽ እነዚህን መሰረታዊ ነገሮች ከነ ችግሩና መፍትሄዎቹ በደንብ አድርጌ ነው የምነግርሽ። ልክ እንደ እህቴ ማለት ነው። በርካታ መንፈሳዊ እህቶች ያሉኝ ሰው ነኝ። ስለዚህ እነሱ የጠቀማቸውን የነገርኳቸውን የመከርኳቸውን ነገር ነው የምነግርሽ። ልቦናሽን ሰፊ አድርገሽ በጥሞና አዳምጪኝ፣ ብዙ ስለማላወራ ማለት ነው። ስለዚህ የመጀመሪያው መሰረታዊው ነገር መንፈሳዊ ህይወት ነው። አይሽ መንፈሳዊ ህይወት ላይ ችላ የምትይ ከሆነ ጠላትሽ ዲያብሎስ በማንነትሽ ውስጥ ይገባል። ክርስቲያን ነኝ እኔ ቤተ ክርስቲያን ሄዳለሁ አስቀድሳለሁ፣ አይሰራም። ለምን አይሰራም ያልኩሽ እንደሆነ ታውቂያለሽ? መንፈሳዊ ህይወት የሚኖር ነው፣ የሚመሳሰሉት አይደለም። የአምልኮ ህይወት እግዚአብሔርን የምታመልኪበት ህይወት፣ በየቀኑ እግዚአብሔርን በአንቺ ማንነት ውስጥና ህይወት ውስጥ የምትገልጭበት ማንነት ከሌለሽ ቤተክርስቲያን ብትመላለሽ ዋጋ የለውም። ይህን ስል ቤተክርስቲያን የሚሄዱ ሁሉ ዋጋ የላቸውም ማለት አይደለም፣ ግን በደንብ አስተውለሽ አዳምጪኝ ያልኩት ስለዚህ ነው። የአምልኮ ህይወት ያስፈልግሻል። በእግዚአብሔር የምትሰግድ ሴት መሆን አለብሽ። እግዚአብሔር ጉልበቶችሽ ንስሐ ስትገቢ ብቻ ሳይሆን ለእግዚአብሔር የሚቀርብ የአምልኮ ስግደት አለ። ማንኛውም ኦርቶዶክሳዊ ኦርቶዶክስ ነኝ ኦርቶዶክሳዊ ነኝ እስካለ ድረስ ሁልጊዜ መስገድ አለበት። ስለዚህ በአንቺ ህይወት ውስጥ የአምልኮ ህይወት፣ እግዚአብሔርን ከፍ የማድረግ እግዚአብሔርን የማግኘት ህይወት አለሽ ወይ ነው ጥያቄው። ካለሽ ጥሩ ነው፣ ከሌለሽ እነዚህን ማሟላት አለብሽ። ሌላው በዚህ ሀሳብ ላይ ልነግርሽ የምፈልገው እግዚአብሔርን የህይወትሽ የደስታ ምንጭ፣ እግዚአብሔርን የመልካም ነገሮች ሁሉ መገኛ ስለሆነ ከእግዚአብሔር ጋር ያለሽ ቀረቤታ፣ ከእግዚአብሔር ጋር ያለሽ የአምልኮ ህይወት ተብሎ የሚጠራው ማለት ነው ጠንካራ መሆን አለበት። ማንም ሰው በዚህ ዓለም ላይ እኔ ንጹሕ ጻድቅ ነኝ የሚል የለም። ካለም ስህተት ነው አይልም። አባቶቻችን እንግዲህ ቅዱሳን የተባሉት ሁሉ እኔ ባሪያ ነኝ ኃጢአተኛ ነኝ ሲሉ ነው የኖሩት፣ ምንም ቅዱስ ቢሆኑ ማለት ነው። እኛ ደግሞ በዓለም ያለነው ቅዱስ ነን አንልም፣ ካልንም ስህተት ነው ማለት ነው። ምን ልልሽ ፈልጌ ነው፣ ስህተት ይኖራል። በማውራትም በመስራትም በማሰብም ወይ በሐልዮ በገቢር በነቢብም ኃጢአት ሰርተሽ ሊሆን ይችላል። ንስሐ እንድትገቢ የመጀመሪያውን የአስተውሎት መንገድ የሚመራሽ አምልኮት ነው። ለእግዚአብሔር የምትሰጪው ጊዜ ነው። ወደ ልብሽ እንድታተኩሪ፣ ወደ እግዚአብሔር እንድታተኩሪ የሚያደርግሽ። ስለዚህ መንፈሳዊ ህይወትሽ በጣም ጠንካራ መሆን አለበት። ሁለተኛው ነገር እስከ መቼ ድረስ ነው ራስሽን ማገመግሚው፣ ለራስሽ ጊዜ የማትሰጪው? ይሄ በጣም የሚያዘናጋ ነገር ነው። ለራስ ጊዜ መስጠት ያስፈልጋል። ሚዲያው busy ያደርግሻል፣ platform ኡ busy ያደርግሻል። ብዙ ጓደኞች አሉሽ፣ ወንዶች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ። በቃ ሁሉም ጓደኛሽ ነው እንደዛ የሚባል ነገር የለም። ምጥን ማድረግ አለብሽ። ከሁሉም ጋር ሰላም፣ ጥሩ ግንኙነት መኖሩ መልካም ነው። ነገር ግን ሁሉም best friend ሽ አይሆኑም። ወይንም በዛው ቃል እየተናገርኩት ነው።
ሁሉም የልብሽ አዋቂ ሊሆን አይችልም። እንደዛ ካረሽ ጭንቅላትሽን ነው የምታጭው ማለት ነው። ስለዚህ በልክ አስቀምጪ። ራስሽን የምታገኝበት ማናት? ወዴት እየሄድኩ ነው? ምን እያረኩ ነው? ትክክል ነኝ ወይ? በአንቺና በአምላክሽ መካከል ራስሽን አቁመሽ መዳኘት አለብሽ። መታዘብ አለብሽ ራስሽን። ሰዎችን አይደለም መጀመሪያ መታዘብ ያለብሽ፣ ራስሽን መታዘብ አለብሽ። እንዲህ ስታደርጊ በተራዋ ሴት፣ ይህን ስል ተራዋ ስል እግዚአብሔርን ማታውቀው ዓለምን ብቻ የምትወደው ሴት ማለት ነው። በእግዚአብሔር ቤት ሆነው ወይንም በኦርቶዶክስ ውስጥ ሆነው ዓለም ብቻ የሚወዱትም እዛው ተራ ውስጥ ነው የሚቀላቀሉት። እኔ አይደለሁም ያንን ያልኩት፣ መጽሐፍ ቅዱስ ነው። ስለዚህ ልባሟ ሴትና በተራዋ ሴት መካከል አንቺ ቆመሻል። ሁልጊዜ የእሱን እያየሽ እኔ የቱ ጋ ነኝ የሚለውን ነገር መገምገም አለብሽ። መዳረሻሽን የበለጠ ለማወቅ ገባሽ አይደል? አንቺ ልባም ሴት የምታገኘውን በረከት ካገኘሽ በዚህ ዓለም ላይ የከበርሽ ነሽ። በዚህ ዓለም ላይ አንቺ እንቁ ነሽ። ማንም የሚያገኝሽ ሴት አይደለሽም። በጣም ልዩ ነሽ። እግዚአብሔርን ለሚፈራ ነው እግዚአብሔር ራሱ የሚያዘጋጅሽ። እንደዚህ አይነት አኳኋን አኗኗር ካለሽ ማለት ነው። አንቺ ራስሽ ስለ ሕይወት በጣም የተለየ መንገድ ትረጃለሽ። ጠንካራዋ ሴት፣ ጀግናዋ ሴት፣ ጥሩዋ ሴት፣ ቅኗ ሴት፣ ወደ እግዚአብሔር የምትወስደው ሴት፣ የምታረጋጋው፣ እውነተኛው ፍቅር ያለው እንዳለ ጥበብ ያለው እግዚአብሔር ጋር ነው። እውነተኛው ጥበብ ያለው ማለት ነው። ስለዚህ ያንን ሁሉ ለማግኘት ከፈለግሽ፣ በእግዚአብሔር ፊት የተወደደች ሴት መሆን ከፈለግሽ ራስሽን የምትገመግሚበት ጊዜ ይኖርሽ እና ከራስሽ ጋር ያለውን ጊዜ በሌላ ነገር ለመሙላት አትሯሯጪ። በቃ ከራስሽ ጋር የምታሳልፊያቸው ጊዜዎች ሊኖሩሽ ይገባል። ሶስተኛው ምንድን ነው? Relationship ስታስቢ ወይንም ደግሞ ጓደኝነት ሊሆን ይችላል፣ በእህትና ወንድምነትም ሊሆን ይችላል። የትኛውንም ግንኙነት ከሰዎች ጋር ያለሽን መስተጋብር እንደዛ አይነት ነገሮችን teenager ሆነሽ እያዳመጥሽኝ ሊሆን ይችላል፣ አይታወቅም ምኑ ጋር እንዳለሽ። ይሄ ቪዲዮ ብዙ ብዙ ሰዎች ጋር ስለሚደርስ ነው። ገና ምንም ስለ ፍቅር ማታውቂ ልትሆኚ ትችያለሽ። ፍቅር ምን እንደሆነም ገና አልተረዳሽም ይሆናል። ትዳር፣ ህይወት ምናምን በጣም ብዙ መብራራት ያለባቸው ነገሮች አሉ ይሆናል አንቺ ህይወት ውስጥ ማለት ነው። ወይ ደግሞ አውቀሽም ሊሆን ይችላል፣ ትዳር ውስጥ ልትሆኚ ትችላለሽ። ለሁላችሁም ልነግራችሁ የምፈልገው relationship የሰው ልጅ ብቻውን አይኖርም። እዚህ ዓለም ላይ ሰዎች ያስፈልጉታል። የሚያበረቱት፣ የሚያግዙት፣ እንኳን የሚያበረቱት ይቅርና ምቀኛ አታሳጣኝ ይላሉ አባቶቻችን። ምቀኛም ያስፈልጋል። አሁን ብዙም የሚቀኙ ሰዎች ሲኖሩ በደንብ ጠንክረሽ ትሰሪያለሽ አይደል? እንደዛ ነገር ማለት ነው። ስለዚህ በመንፈሳዊ ህይወትሽ እነዛን እንደነገርኩሽ በሙሉ ህይወትሽ ውስጥ የሚገለጥ ማንነትም ሆኖ ሳለ ነገር ግን ይሄኛው ሶስተኛው ማሰሪያሽ relationship ሽ ላይ የማይገለጥ መንፈሳዊነት ከሆነ በጣም ከባድ ነው። ለጓደኞችሽ በጣም ጮክ ብለሽ የምትናገሪ፣ የምታሚ፣ እንከን የምትመርጪ ምናምን ሴት ከሆንሽ መንፈሳዊ ህይወትሽ ተበላሽቷል። እውነቴን ነው የምልሽ። መንፈሳዊ ህይወትሽ ላይ መገለጥ አለበት። እንደውም አንድ በጣም ብልህ ሴቶች ንግግር ነግሬሽ ላብቃ። ምክንያቱም ግንኙነትሽ ላይ፣ relationship ሽ ላይ፣ ሁሉ ነገርሽ ላይ መጀመሪያ የጠቀስኩልሽ ነገሮች መተግበር አለባቸው። ማብረቅረቅ ከፈለግሽ ማለት ነው። የተከበረች ሴት መሆን ከፈለግሽ የብልህ ሴቶችን ለወንዶችም ይህን ቪዲዮ ድንገት ካያችሁት የሚጠቅማችሁ ነገር ነው እንግዲህ መጨረሻ ላይ ያለው ማለት ነው። ብልህ ሴት በቀልድ እያዋዛች ነው የሰዎችን ባህሪ የምትገመግመው። እና ቀልድ ሲሆን አንዳንድ ጊዜ ሰዎች በጣም ቀልዱ ይመርልኝ ብለው ከስብዕናቸው ወጥተው የማይሆን ነገር ይናገራሉ እና ይገመታል ሰውየው ማለት ነው። ሴትም እንደዛው፣ ሴትም ሴቶችን ሊገምቱ የሚችሉ በዛ ነው፣ በቀልድ በጨዋታ ነው። ስለዚህ አንቺ ግንኙነት ውስጥ የተለያዩ ግንኙነት በእህቶች፣ በጓደኞች፣ በዙሪያሽ ያሉ የልብ ጓደኛ የምትያቸው ምናምን በዙሪያሽ ያሉ እንዳለ ይገመግሙሻል።
ያዩሻል፣ አካሄድሽን ይመረምራሉ። አንቺ ሰዎችን እንደምታይ ማለት ነው። ስለዚህ ሰዎች ይገመግሙኛል ብለሽ እጥፍ ዘርጋ እንድትይ ወይንም ጎንበስ ቀና እንድትይ ሳይሆን እኔ እየነገርኩሽ ያለሁት እግዚአብሔርን አስቀድመሽ ሰዎችን ማክበር፣ መውደድ፣ ማይሆኑ ማያስፈልጉ ወይንም አንቺ የማትፈልጊያቸው ሲሆኑ በምጭቅጭቅ ምናምን ሳይሆን በሰላም መለያየት ጠቢብ ያደርግሻል። ስለዚህ እነዚህን ነገሮች ለማወቅ እነዚህን ሶስት ነገሮች ላይ ጀግና ቆራጥ ሆነሽ እነዚህ ላይ ተግባራዊ ስታደርጊ ስኬታማ ሆኚ፣ ዝነኛም ሆኚ፣ የትኛውም ቦታ ድረሽ ስለ አንቺ ክብር የማያወራ ሰው የለም። ስለ አንቺ ገናናነት፣ ብቁነት፣ ተወዳጅነት የማይናገር የማይመሰክር የለም። Tip ልስጥሽ የመጨረሻ ስለሆነ፣ በፍጹም ለጥቂትና ለተራ ነገር ብለሽ፣ ጥቂትና ለተራ ነገር ብለሽ ማለት ነው። እርግጥ እነዚህን ሶስት ማንነቶች ስትገነቢ ይህን ስህተት 100% እንደማትሰሪ አምናለሁ። በብዙ መንፈሳዊ እህቶቼ ላይም ስላየሁት ከነገርኳቸው በኋላ ወይም ይህንን ምክርና ተከታታይ ነገሮችን ከነገርኳቸው ካስተማርኳቸው በኋላ ከነጭራሹ ክብራቸውን በጣም በከፍተኛ ሁኔታ ነው ያሳደጉት። ማንም ሰው እነሱን በቀላሉ ማግኘት የማይችል። ስለዚህ የኔ እህት ርካሽ አትሁኚ፣ ሁሉም ቦታ አትገኚ፣ ክብርሽን እወቂው፣ ውድ ነሽ፣ ኦርቶዶክሳዊ ሴት ነሽ። አመሰግናለሁ። እግዚአብሔር ያክብርልኝ ስላዳመጥሽኝ። አዲስ ከሆንሽ subscribe አድርጊ። በጣም በርካታ መንፈሳዊ ትምህርቶችን በተለይ እዚህ ላይ የሚያተኩር፣ ልባሟ ሴት ላይ የሚያተኩሩ፣ አንቺን በመንፈሳዊም በስጋዊም ሕይወት የሚያሳድጉ ነገሮችን ታገኝበታለህ። ወንድ ሆነ እያዳመጥክ ወይም ቪዲዮም ካለ ለእህትህ፣ ለጓደኛ፣ ለፍቅረኛ፣ ለሚስትህ፣ ለእናትህ ራሱ ውስጥ ያሰማትና ትገምግመኝ። እውነት እናቶች በጣም ነው የሚወዱኝ። እስቲ ያንተ እናት ደግሞ ይህን ቪዲዮ አይታ እስቲ ትገምግመኝ ማለት ነው። ትባርከኝ፣ ትመርቀኝ እላለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ልባም ወንድ ነበርኩ። ቆየም በሌላ ቪዲዮ እስከምመለስ።